የዛሬ 50 ዓመት ገደማ በ1967 ዓ.ም. በኢትዮጵያ አፋር ክልል ሀዳር በተባለ አካባቢ በሰው ልጅ አመጣጥ ምርምር ዘርፍ እጅግ አስደናቂ የተባለ ግኝት ተገኘ። በፕሮፌሰር ዶናልድ ጆሃንሰን መሪነት የተካሄደው ምርምር 3.2 ሚሊዮን ዓመት ዕድሜ ያላትንና ለዛሬው የሰው ልጅ መነሻ በተመለከተ መረጃን በመስጠት ረገድ ከፍተኛ ውጤት የተገኘባትን ሉሲ ወይንም ድንቅነሽን ማግኘቱን ለዓለም አበሰረ። የሉሲ ግኝት 50ኛ ዓመት የወርቅ ኢዮቤልዩ በዓል በሀገር አቀፍ ደረጃ ማክበር ሲጀመር የተገኙት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ የሉሲ ግኝት በስነ ሰው ልጅ ጥናት መስክ ትልቅ ለውጥን ያመጣ ነው ብለውታል።
We are gathered here today to kick off the 50th anniversary celebration of one of the most significant discoveries in
ዛሬ እዚህ የተገናኘነው በሰው ልጅ አመጣጥ ጥናት እጅግ ጠቃሚ የሆነውን የሉሲ ወይንም ድንቅነሽን ግኝት 50ኛ ዓመት ክብረ በዓል ለማስጀመር ነው። የሉሲ ግኝት የሳይንስ ማህበረሰቡንም መላውን የዓለም ሕዝብን ቀልብ የሳበ ነው። ይህም የሆነው ስለ ሰው ልጅ ሕይወት ወደ ምድር አመጣጥ ብዙ አመላካቾችን ያስገኘ በመሆኑ ነው። በመስኩ በርካታ ጥያቄዎችን መልሷል። ለቀጣይ ጥናትና ምርምር የሚጋብዙ አዳዲስ ጥያቄዎችንም አስነስቷል። በዚህ አጋጣሚ ሉሲን ያገኟትን ፕሮፌሰር ዶናልድ ጆሃንሰንን ማመስገን እፈልጋለሁ።
Exploration. I would like to take this opportunity to recognize the presence here today of Professor Donald Johanson, who discovered Lucy.
የሉሲ መገኘት አፍሪካ እንደ አህጉር የሰው ልጅ መነሻ መሆኗን ያሳየ ነው ያሉት ጠቅላይ ሚኒስትሩ፣ በዚህ ዙሪያ በኢትዮጵያ የተገኙ በርካታ ግኝቶችን በዘርፉ ፍላጎት ያላቸው አካላት መጥተው እንዲጎበኙ እድል የሚፈጥሩ መሆናቸውንም ገልጸዋል።
As we launch this anniversary, it is important to recognize that Africa as a continent is the origin of humanity.
ይህንን ክብረ በዓል ስናስጀምር አፍሪካ እንደ አህጉር ሁሉም ነገር የጀመረባት የሰው ልጅ መነሻ እንደሆነች እውቅና መስጠት አለብን። በሰው ልጅ አመጣጥ ታሪክ ውስጥ ኢትዮጵያ ቀድሞ ስሟ የሚነሳ ቢሆንም እንደ አፍሪካ የሰው ልጅ መነሻ መሆናችንን ነው የምናምነው። በኢትዮጵያ ውስጥ ሌሎች በርካታ ግኝቶችም አሉ። ፍላጎት ያላቸው አካላት መጥተው እንዲጎበኙ ጋብዛለሁ። በሰው ልጅ አመጣጥ ጥናት የሰው ልጆች ከ6 ሚሊዮን ዓመት በላይ በምድር ላይ ኖረዋል። በዚህ ጊዜ ውስጥ 20 የሚደርሱ የሰው ልጅ ዝርያዎች በምድር ላይ ኖረው አልፈዋል። ኢትዮጵያ ታዲያ በዓለም ላይ ከተገኙ የሰው ዝርያዎች ከ22ቱ 13ቱ የተገኙባት ናት።
Years. During this time, more than 20 species of early human ancestors have emerged and disappeared. Ethiopia has been a key site for major discoveries in this field, including 13 of the 22 known hominin species.
ከ7 ሚሊዮን ዓመታት በላይ ያስቆጠሩ ቅሪተ አካሎች እንዲሁም የሰው ልጅ ቅድመ ስልጣኔን የሚያመላክቱ የድንጋይ መሳሪያዎች በኢትዮጵያ መገኘታቸው ኢትዮጵያ ቀደምት የባህልና የቴክኖሎጂ መነሻም ጭምር እንደሆነች ማሳያ ነው ብለዋል ጠቅላይ ሚኒስትሩ።
Providing a nearly complete fossil record spanning over 7 million years.
ከ7 ሚሊዮን ዓመት በላይ ዕድሜ ያለው በአብዛኛው የተሟላ ቅሪተ አካል እንዲሁም የቀደምት የሰው ልጅ መገልገያ የሆኑ የድንጋይ መሳሪያዎች በኢትዮጵያ ተገኝተዋል። ይህም ኢትዮጵያን የቀደምት የባህልና የቴክኖሎጂ መነሻም ጭምር እንድትሆን አድርገዋታል። ይህ የቀደምት የሰው ልጅ አኗኗር የተደራጀ ሰነድ ታዲያ ኢትዮጵያን ያለ ጥርጥር የሰው ልጅ ቅድመ መነሻ ያደርጋታል።
Evolution. This comprehensive record of ancient life undoubtedly establish Ethiopia as the origin of humankind.
ኢትዮጵያ የበርካታ ጉዳዮች መነሻ ነች ያሉት ጠቅላይ ሚኒስትር አብይ አህመድ ያሏትን የባህል፣ የታሪክና የጥናትና ምርምር እምቅ ሀብቶችን እንዲሁም አዳዲስ ያለማቻቸውን መዳረሻዎች በመጠቀም የቱሪዝም ዘርፉ የኢኮኖሚዋ ምሰሶ እንዲሆን እየሰራች እንደምትገኝም አስታውቀዋል።
Ethiopia is the birthplace of many remarkable contributions.
ኢትዮጵያ የበርካታ ነገሮች መፈጠሪያ ነች። የዓለማችን ዋነኛ መጠጥ የሆነው ቡና መፈጠሪያው እዚህ ነው። የዓለም ጥንታዊ ስልጣኔ ላይ ትልቅ አሻራ ያለው የጥቁር አባይ ወንዝ መነሻ ነች። 17 የሚዳሰሱና የማይዳሰሱ የዓለም ቅርሶች ባለቤት ነች። ይህም ያላትን እምቅ የታሪክና የባህል ሀብት የሚያሳይ ነው። ኢትዮጵያ የፓን አፍሪካኒዝም ንቅናቄ የነጻነት ምልክት፣ የአፍሪካ ሕብረት መስራችና መቀመጫም ነች። ይህንን ስናይ ኢትዮጵያ በባህል፣ በታሪክና በአእምሯዊ ምርምር ዘርፎች ለዓለም ያላት አበርክቶ ትልቅ ነው።
ነው። ይህንን በመገንዘብም መንግስት የቱሪዝም መስኩ ለኢኮኖሚው ቁልፍ ሚና ያለው ምሰሶ እንዲሆን የሚያስችል ስራን እያከናወነ ይገኛል።
And independence, inspiring the rise of Pan-Africanism and establishing Addis Ababa as a diplomatic capital of Africa.
ሉሲ የተገኘችበት 50ኛ ዓመት የወርቅ ኢዮቤልዩ በዓል በተለያዩ መርሃ ግብሮች የሚከበርም ይሆናል።